ቀልክብኝ። እሺ
ጽናት፣ ምንድን ነው የተፈጠረው? ምን ሆነሻል?
ምንድን ነው የተፈጠረው? አንተ ያለ ምን የማይፈጠር ነገር አለ?
ምንድን ነው የሆንሽው? እኔ ምንም አልገባኝም። እንዴ
ጭራሽ የሚበላው የሚያተደም ነው።
ጽናት ታውቆሻል፣ እየጮሽብኝ እኮ ነው።
መጮሄ ነው የሚገርምህ። ብችል በጥርሴ በዘለዘልኩ።
ጽናት እንግዲህ መስመርሽን አትለፊ፣ ሰራተኛ መሆንሽን አትርሹ።
መስመሬን አለፍኩ። ለካ ሰራተኛ ነኝ።
አንቺ ልጅ ዛሬ ክብርሽን ጠብቂ። አስወደድኩት። ምን ለመሆን እየሞከርሽ ነው? ያምሻል።
እስከማውቀው ድረስ ጤነኛ ነበርኩ እዚህ ቤት እስክገባ ማለት ነው።
ጽናት መስመርሽን አትለፊ፣ እንዳታሳስች።
መስመር፣ የህይወት መስመር የሚባል ነገር ታውቃለህ? እንደዛ አይመስለኝም። አንተ የምታውቀው የሰውን ልጅ ህይወት ከስር መሰረቱ ማበላሸት ብቻ ነው።
በእገታ ስትሰቃይ የቆየችው ጽናት ነፍሰ ጡር መሆኗ ተረጋገጠ። ከማን አረገዘች? እንዴትስ ሊታወቅ ቻለ? ሁሉንም የምናየው ይሆናል። ሶስና የነኪራን ቤት እንድትለቅ ተወሰነባት። ቤቱንም ለቃ ወጣች። ኪራ ከባድ የራስ ምታት ይዞታል። በምን ይሆን? እስኪ እናየዋለን። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትረፍረፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ በባለፈው ክፍል ጽናት ከእገታ እንደመጣች የሰነበተችበትን ምን ያህል ስትሰቃይ እንደቆየች ሳትናገር ቀጥታ ስለ እርግዝናው ነበረ። ያንተ ልጅ አይደለም ኪራ፣ እመን ተቀበለኝ እያለችው ሳለ ፕሮግራሙ የተቋረጠው። ዛሬ ታዲያ ከብዙ ጥረት በኋላ ቤተሰቡን ለማሳመን ችላለች። ናሆምም መራዊትንም እያንዳንዱ ስም እየጠራች ልብ ብላችሁ ልትሰሙኝ ይገባል በማለት ከዛም የአልትራሳውንዱ ውጤት የኪራ እንዳልሆነ አንብባ እንደደረሰችበት ታስረዳቸዋለች። ኪራ በነገሩ መጀመሪያ ለማንገራገር ሞክሮ ነበረ። በኋላ ግን ሙሉ በሙሉ የጽናትን ንግግር ተቀብሎታል። ነገር ግን አጅሪት ሶሲ እጅ ላለመስጠት ከፍተኛ የሆነ ክርክር አድርጋ ነበረ። ቤተሰቡ በሙሉ እሷ ላይ ፈረደባት። ዝም ብለሽ ተቀበይ አድምጭ በሚል ከዛም እሷ ዝም እንድትልና እውነታውን እንድታስረዳ ተደረገ። ጽናትም ቀጠለችበት። ከዚህ በፊት ከጓደኛዋ ጋር እያወራች እያንዳንዱ የምትናገረውን ነገር ነገረቻቸው። ቀጥሎም ደግሞ ኪራን ይዤ ሄዳለሁ እያለች ስትዝት እንደነበረ ነገረችው። እሱም እንዴት እንደዚህ ታደርጊያለሽ በማለት አንዳንድ ነገር ልትመልስ ብትልም በጥፊ ብሎ አስቆማታል። ታዲያ የኋላ ኋላ ያደረገችውን ነገር እውነታውን ተናግራለች። ኬቨን የሚባል ጓደኛ እንደነበራትና ከሱም እንዳረገዘች ጓደኛዋም በሱስ እያሰከረ እንደሚጠቀምባትና ከዛ በኋላም ካረገዘች በኋላ ዘወር በይ እንዳላት ትነግራቸዋለች። በዚህ ምክንያት single mom መሆን እንደማትፈልግና እናቷም ደግሞ ከማን ያረገሽው የሚል ጥያቄ ስላስፈራት በዚህ ምክንያትም ኪራን መጠቀም ስለፈለገች እንደሆነ ነግራቸዋለች። እውነታውን ሲሰማ ኪራ በጣም አዘነ፣ ተናደደ። የደረሰብሽ ነገር ቢያሳዝነኝም ሕይወቴን ግን ምስቅልቅል ነው ያደረግሽው በማለት አሁን ከዚህ ቤት እንዳላይሽ ውጭልኝ በማለት ሊያስወጣት ችሏል። ቤተሰቡም እንድትቀመጥ አማላጅ ብትልክም እያንዳንዱ መራዊትም ለነሱ ወንሽ ናሆም እባክህ አንተ መስካሪ ከመሆን በፊት ምን አለ እኔ የምለውን እንኳን ብትሰማ እያለች እናም ኪራን አማልደውላት እዛ ቤት መኖርና መቀጠል ትፈልግ ነበረ። ከዛ በኋላም ቤተሰቡ አንቺን ማየት አንፈልግም ብለው ፈረዱባት። ቤቱንም ለቃ ወጣች። ጽናት ደግሞ አጋቿን ሩጬ በማመልጥበት ሰዓት ድንጋይ ወርውሮ ጀርባዬ ላይ መጥቶኛል በማለት ወገቧን እያሸች ነበረ። ከዛም ወደ መኝታ ክፍል ገብታ ለማረፍ ስትፈልግ ኪራ ተከትሏት ገብቶ ከዛም የሆነችውን ሁሉ ይጠይቃታል። በእኔ ምክንያት ለደረሰብሽ ሁሉ ይቅርታ ጠይቃለሁ በማለት ይቅርታ ይጠይቃታል። እሷ ይቅርታ የምትጠይቀኝ ከሆነ ያራከኝ ይመስለኛል አለችው። ከዛም ጀርባዋ ላይ ጉዳት እንደደረሰባት ትነግረዋለች። በቃ ልሽልሽ ብሎ ሊያሽላት ሲሞክር ልብሴን እንዳታወልቀው በማለት ከላይ ከጀርባዋ እያሸላት ነበረ። ከዛም አንዳንድ ሲያወሩ ከቆዩ በኋላ የፍቅር ስሜት ተሰምቶት ሊጠጋት ሲል ናሆም መጥቶ አቋረጣቸው። ከዛ ናሆምም አረብ ሀገር process ሽ አልቋል፣ ምርመራ መሄድ አለብሽ እያላት ስለነበረ ከዛም ኪራ ደግሞ ወይ ለካ አረብ ሀገር ልትሄጅ ነው ብሎ በዚህ ተሰማውና ትቷቸው ወጣ። አወጣጡ ብስጭት የተጨመረበት ነውና የልጅ ምን እየሆነ ነው እያሉ ነበረ።
እንግዲህ የጽናት አረብ ሀገር ማሰብ እንቅልፍ ያልወሰደው ኪራ በማለዳ ተነስቶ ጽናትን ትናንት ምን ሆነሽ ነው? ምን እያለ ነው ናሆም እያለ ይጠይቃታል። እሷም ከሰዓት ሄዳ መመርመር እንደሚኖርባት ነገረችው። ቆይ አንቺ ሌላ ሀሳብ አታመጭም? ለምን እዚህ ሰርተሽ አትቀየሪም? አላት። በዚህ ኑሮ ውድነት ራሴ እንዴት ነው መቀየር የምችለው? አባቴን ማሳከምና ራሴን ማሻሻል ይኖርብኛል አለችው። ከዛም ኪራ ጽናት የውሳኔ ሰው ናት እያለ ብቻውን ያወራል። ምን አልከኝ አለችው። ጥሩ ውሳኔው ነው በማለት ጫንጫን እየተነፈሰ ወደ ሳሎን መጥቶ ብቻውን ይቀመጣል። ናሆምም መጥቶ ሰላም ሊለው ሲል ጥሩ ስሜት ላይ ስላልሆነ በጭራሽ አልተመለከተውም። ምን ነው ሙድ ጥሩ አይደለም፣ ፊትህ ተዘፍዝፏል፣ ሶስና ስትሄድ ደስተኛ አትሆንም እንዴ በማለት ይጠይቀዋል። ምን አንተ ደግሞ ጽናትም እኮ ልትሄድ ነው ይለዋል። ናሆምም አዎ ጽናት እንግዲህ ትናፍቀናለች በማለት ይነግረዋል። ቆይ አንተ ትተው የኖርከውን አሁን ዛሬ ለምን ትዝ ብሎ ነው ጠብር ግፍ አድርገህ ትተው ነበረ በማለት ይጠይቀዋል። ጽናት መታ ተቀላቀለቻቸው። ወደ ምርመራው ልትሄድ ስለሆነ ልብስ ለባብሳ ነበረ። ናሆምም ይኸውልሽ ጽናት ይህ ቤት ያላንቺ በቃ ባዶ ነው፣ empty ነው እያለ ይነግራታል። ተው ናሆም፣ እኔ እንደዚህ እያልክ ሆዴን አታባባው አለችው። ሆድሽም የባባ ከሆነ በቃ ይህ ቤት ባዶ ነው ወና ነው ብሎ ተቆጥቶ ምን ነው እንደዚህ እንድልሽ ፈልገሽ ነው ብሎ ተናዶ ትቷቸው ይሄዳል። ከዛም ግራ ተጋቡ። ሁለታቸው አይን ላይን መታየት ጀመሩ። ቤተነሽ እንሄድ አላት ናሆም። ምን ነው ኪራ እንደዚህ እየሆነ እያየው እንዴት ብዬ እሄዳለሁ አለችው። ናሆም ከፈለግሽ ባንሶላ ዝለሽ ሂጅ አላት። ከዛም ይልቁንስ እንደዚህ ከምትለኝ ሚጥሚጣውን አመጣህልኝ፣ ሚጥሚጣ ስልስበት ነው የሚሻለኝ፣ ሰሞኑን ሚጥሚጣ መላስ እያማረኝ ነው አለችው። ናሆምም ተደናገጠ። በቃሽ ለማንኛውም ተመርመሪ፣ እንዴት ሚጥሚጣ ሊያምርሽ ቻለ አላት። ኪራ ተኝቶ ሳለ ጽናትን እያሰበ ነበረ። አንቺ ልጅ አልበላም እያልኩሽ አይደል እንዴ? በቃ ስልሽ ለምን አትሰሚኝም? እባክሽ እጆችሽን አታቆሚ ደባብሽኝ እያለ ነበረ። ቤቲ ናት የምትደባብሰው። ነገር ግን ጽናትን ስለሚያስብ ጽናት እያለ ነበር ሲጣራ የነበረው። ነገሩን ሰምታ አቆመች ቤቲ። ከዛም ከእንቅልፉ ብንን ብሎ ሲያያት ቤቲ ናት። እንዴ ቤቲ ምን ትሰሪያለሽ? ተነጋግረን አልነበረ? ለምን መጣሽ አላት። ኪራ እዩልህ ያን ሁሉ ያደረግከው ለሶሲ ብለህ እንደሆነ ገብቶኛል። አሁን ደግሞ ሶሲ እንደሄደች ሰምቻለሁ። ኪራም ማን ነገረሽ በማለት ይጠይቃታል። ባክህ እሷ ደውላልኝ ነበረ አስታርቂኝ ብላ አለች። እና ታዲያ ልታስታርቂን የመጣሽው በማለት ኪራም ይጠይቃታል። ከዛም ፍቅሬን ስታደፈርስ ለቆየች ሴት ለምን ብዬ ነው ማስታርቀው አለች። አሁን ሶሲ ሄዳለች፣ ደስተኛ መሆን ነበረብህ። ለምንድን ነው ግን እንደዚህ ከፋህ? ደስተኛ ሁንና እኔ እናንተ ህይወታችን እንነጋገር አለችው። ውሃ ልጠጣ ብሎ ትቷት ወጣ። በቃ ኪራ ከኔ ጋር በፍቅር መቀጠል ካልቻልክ በተንኮልም ቢሆን ከኔ ጋር ትኖራለህ። ስንት ዓመት የለፋውበትን ፍቅርማ እንደ ቀልድ ልተው አልችልም እያለች ብቻዋን እያወራች ነበረ። ጽናት ልብሷን እየለባበሰች ሳለ ወደ ምርመራ ቦታ ለመሄድ ኪራ ይሄድና የት ልትሄጅ ነው ይላታል። ናሆም ያለኝ ቦታና ከደበረ ደግሞ ነገ እሄዳለሁ አለችው። ቤቲም የኪራን ሸሚዝ ለብሳ ኪራዬ ለምን ጥላኝ መጣህ እያለች ሳመችው። ይህንን ስታይ ጽናት በጣም ተናደደች። እዚህ ነበርሽ እንዴ አለች ጽናትም አዎ ነበርኩኝ፣ ይልቁንስ ሰላም ሳልልሽ ገባው አይደለ? ደግሞ በባለፈው የሄድሽበት ቦታ እንኳን እግዚአብሔር አተረፈሽ አለቻት። ጽናትም ምነው ባልተረፍኩ ባልተርፍ ይሻለኝ ነበር አለች። ረፈስ ማንበይ ለምን እንደዚህ ታያለሽ አለቻት። አዎ ይህንን ከማይ ባልተርፍ ይሻለኝ ነበረ ብላ ስትመልስ ኪራም እንዴ ምንድን ነው እየቀባጠርሽ ያለሽው አለ። ከሚስት ጋር ነው ያወራሁት አለችው ኪራን። ኪራም ሚስት ነው ያልሽው ሚስት በማለት ተመልሶ ይጠይቃታል። ጽናትም ለምን ቶሎ ቶሎ አታፈጥኑትም ሳልሄድ ሰርጋችሁን በልቼ ቢሄድስ አለችው። እንዳልሄድ ወስነሻል ማለት ነው ለመሄድ አላት። እና ምንም ያስቀረኝ ነገር አለ ስትለው እሺ እኛም ሰርጋችን ቶሎ ቶሎ እናፈጥነዋለን ብሎ ጽናትን ለማብሸቅ ሄደና ሳማት። ወዲያውኑ ጽናት እየተንደረደረች ከኩሽና ወጣ። ከዛም ለምርመራ ብላ መሀል መንገድ ላይ ብቻዋን ስታወራ ነበረ። አይደለም ጉንጯን እግሯንስ ቢሰማት ምን አገባኝ፣ ደግሞ ሰርጋችን ትበያለሽ ይለኛል እንዴ ደፋር እያለች ብቻዋን እያወራች ሳለ ኪራ ከኋላዋ መጣ። ምን ትሰሪያለሽ? ቅድም አይደል እንዴ የወጣሽው? ደግሞስ መሀል መንገድ ላይ ምን ታደርጊያለሽ? እሷም ላንተና ለሚስት ጊዜ ልስጥ ብዬ ነው አለችው።
ሚስት የምትይ መች አጋብተሽ ነው አላት። ቆይ ማታ አትመጣም ብለኸኛል ነበር፣ ለምን መጣሻል? እኔ እኮ አዎ ትክክል ነው፣ እኔ አትምጭ ብያት ነበረ፣ እሷ መጣች። ደግሞ እኔና ቤቲን ስታይ ትናደጃለሽ ለምንድን ነው አላት። ይኸውልህ ትሰማኛለህ፣ አንተ ፍቅረኛ አለህ፣ በዛ ላይ እኔ ሰራተኛ ነኝ። ስለዚህ እኔ እናንተ የሚሆን ነገር አይደለም በማለት ትነግረዋለች። እሱ ግን አንቺ እነዚህ ምክንያት ሁሉ ትፈጥሪያለሽ እንጂ ለእኔ ግን ምንም አይደለም ይላታል። እሷም ለማረጋገጥ ብላ ድጋሚ ጠየቀችው። እኔ ፍቅረኛህ እንደሆን ትፈልጋለህ በማለት ትጠይቀዋለች። አይ ሲላት በቃ ኪራ ከዚህ በኋላ ልብህን ስማ ብለው ትታው ትሄዳለች። ከዛም የቆመበት ቦታ ላይ ሆኖ ቅኔ የሆነች ልጅ ምን ማለቷ ይሆን እያለ እያሰበ ነበር። ቤቲም አሁን ላይ ደስተኛ ሆና መራዊትን ምግብ ላምጣልሽ ወይ እያለቻት ነው። ከዚህ በኋላ ማንም ጋር ተስማምቼ ለመኖር ወስኛለሁ። እስካሁንም ሶሲ ነበረች፣ በፍቅር መኖር ነው የምፈልገው ስትላት መራዊት ማመን አቃታት። በፍቅር ነው ያልሽው አለቻት። እንደዚህ ከሆነ ኪራም ሊስበው ይችላል አለቻት። ምን አልሽ አንቺ ሊስበው ነው ያልሽው አለቻት። በቃ ገብቼ ልተኛ ብላት ትታት ወጣች። ኪራም ጽናት ቀረች እያለ ሶፋ ላይ ተቀምጦ እየተምሰለሰለ ሳለ ጽናት የአልትራሳውንድ ወረቀት ይዛ በእልቅሶ እየተንደረደረች ገብታ ወረቀቱን እሱ ላይ ጣለችው። ይኸውልህ አንብበው፣ ሕይወቴን በሙሉ ጨለማ አደረግከው፣ ሲኦል አደረግከው እያለች እያለቀሰች ነበረ። ይገባሻል ጽናት እየጮህሽ ነው አለ። ብችል በጥርሴ በዘለዘልኩህ አለችው። ጽናት መስመርሽን እያለፍሽ ነው፣ ሰራተኛ መሆንሽን አትርሺ በማለት ሰራተኝነቷን ሊያስታውሳት ይሞክራል። ውይ ለካ ሰራተኛ ነኝ አለች እንባዋ እየተናነቃት። ጽናት ክብርሽን ጠብቂ አላት። የትኛውን ክብሬን? አንተ ያበላሸኸውን? ጽናት ይኸውልሽ ስለዛ ቀን እንደሆነ የምታወሪው በገንዘብ ልክስሽ እችላለሁ አላት። ክብሬን በገንዘብ እንደውም አስወደድኩት ብሎ በሚመልስላት ሰዓት ትዕግስቷ በጣም ተፈታተናትና በጥፊ መታችው። ጽናት ጤነኛ ነሽ በማለት ይጠይቃታል። እዚህ ቤት እስከምገባ ድረስ ጤነኛ ነበርኩ አለችው። እሷም ከዛም እዚህ ቤት የገባውበት ቀን የተረገመ ይሁን፣ ምን አይነት ሲኦል ቤት ነው የገባሁት? የሰውን ሕይወት አንተ ከስር መሰረቱ ማመሰቃቀል ነው ስራህ በማለት እያለቀሰች ስትነግረው ለምን የሆንሽውን በቀጥታ አትናገሪም አላት። ወረቀቱን ለምን አታነበውም አለችና ወረቀቱን አነሳው። ከዛም ሲያነብ የእርግዝና የአልትራሳውንድ ወረቀት። አይሆንም አለ። አይሆንም በፍጹም፣ እንዴት እስካሁን ዝም ብለሽ አሁን እርግዝና ትናገሪያለሽ አላት። ኪራ የሆነውን ነገር ሁሉ አምኖ መቀበል አቃተው። ከዛም ውሸት ነው በይኝ ጽናት እያለ ደጋግሞ ይጠይቃታል። ውሸት ቢሆን ካንተ በላይ እኔ የነበርኩ ደስተኛ። ቆይ ስንቱን ልንገርህ፣ በቀበቶ የመታኝን ወርውረህ የጣልከኝን እያለች ይባለፈውን እየወቀሰችው ሳለ ጽናት ባለፈ ጉዳይ አትውቀሽኝ አላት። እሷም በሆድ ያለውን ልጅ እንዴት ላድርገው እስኪ ሕይወቴን በሙሉ እኮ ነው ያመሰቃቀልከው፣ ሲኦል አደረግከው እያለች በእንባ በታዘለ እያለቀሰች ነበር። ኪራም ተጠግቶ ሊያጽናናት ቢሞክርም እሷ ግን እንዳትነካኝ፣ ያን ያቆሸሽከኝ በቃል ከዚህ በኋላ እንዳትነካኝ በማለት እንዲወጣላት ትጮህበታለች። ጽናትም አምላኪ ሆይ ይህ ሁሉ ፈተናን የምን አድርጌ ነው? እስኪ እኔ ሲሆን አባቴ ደጅን ሳይሳለም የማይውለው አባቴ ያ ደጉና ጉራሹ አባቴ ምን ይሆን ነው የምትለው? ፈጣሪ ወይ ለሱ ስትል እንኳን አትምረኝም በማለት እየተንሰቀሰቀች ከሐኪም ቤት ያመጣችውን የአልትራሳውንድ ወረቀት ቀዳዳ ጣለችው። ኪራም ክፍሉ ሄዶ ግድግዳ መደብደብ ጀመረ። አበደ በቃ። የልጅቷን ሕይወት ምንድን ነው ያደረግኩት? የሶሲን ተገላገልኩ ስል አሁን ደግሞ ጽናት። አይሆንም፣ እኔ የልጅ አባት አይ ይህንማ ማጣራት አለብኝ እያለ ብቻውን እየተምሰለሰለ ባለበት ሰዓት ቤት መጣ። ይህን ማታ ያወራነው ቦታ እንሄድ፣ ማታ ተነጋግረንል አለችው። እኔ ጥሩ mood ላይ አይደለሁም መሄድ አልፈልግም አላት። እሷ ግን እንሄዳለን አለችው። እምቢ አላት ደጋግሞ። ከዛም ብዙ ሲጨቃጨቁ ከቆዩ በኋላ እንደውም የሔዋን ዘሮች በሙሉ አስጠልታችሁኛል አለ። ቆይ እስኪ ኪራ ልጅ ያሳድጋል ተብላችኋል እንዴ? በማለት ከውስጡ ያለውን እንግዲህ በልጅ ሲምሰለሰል የቆየውን ሀሳብ ለቤቲ ነገራት ማለት ነው። ይህ ምን ልጅ አለች። መቼም ሶሲ መጣች አትለኝም አለችው። ቤቲ ነገርኩሽ ውጭ፣ አሁን አይኔ እንኳን እንደዚህ ደም ለብሶ አታዩም። እስኪ አንቺ ሰውን እንደ ጽናት ለመረዳት ሞክሪ በማለት እሷን ከ class እንድትወጣ ካደረጋት በኋላ በአንቺ ምክንያት ነው የሁሉ፣ አንቺ አቃጣይ፣ ምን አይነት አቃጣይ ሴት ነች? በቃ ወጥቼ መጠጣት አለብኝ እያለ ፕሮግራሙ አልቋል።
እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስላል። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ እዚሁ እሰናበታችኋለሁ። አመሰግናለሁ።